ዛሬ ቀኑ ያው እንደምታዩት ትንሽ ቀዝቃዛ ነው፣ ምክንያቱም ክረምት ስለሆነ እና ቪዲዮ ለመስራት ትንሽ ቆይቼ ነው የሰራሁት። I think ዛሬ ላወራችሁ የፈለግኩት ከእኔም experience እና ካሳለፍኩት ህይወት እንዲሁም አሁን የምኖርበት ህይወት ካጋጠመኝ አንዱ struggle ራስን መሆን እና ራስን መስሎ መኖር እንዴት ይቻላል በሚለው ሀሳብ ነው ላወራችሁ የፈለኩት። ይቅርታ፣ መጀመሪያ just subscribe እና like አድርጉኝ። ምክንያቱም እኔ ስጠነክርና ሀሳቤን share በማድረግ ሰዓት ተቀባይነት ሳገኝ እና ደግሞ ሰው አዳማጭ ካለኝ የተለያዩ ቪዲዮዎችን ከራሴ experience እና እኔ በሚመስሉ young ወጣቶች ቪዲዮ ሰራለሁ። የተለያዩ ሀሳቦችን share እናደርጋለን እና like comment አድርጉ። በተለይ comment suggest አደርጋችኋለሁ። ምክንያቱም comment በጣም እፈልጋለሁ። እንዴት ነው የእናንተ እይታ፣ የኔ እይታ፣ ምክንያቱም share መደራረግ አለብን እና በዛ እንድታዩልኝ እፈልጋለሁ። ከዛ ውጪ I think አሁን ያለሁበት ቦታ በጣም peaceful የሆነ ቦታ ነው እና ለቀረጻም አሪፍ ቦታ ስለሆነ፣ ጥሩ ቦታ ነው ብዬ የመረጥኩት ቦታ ስለሆነ እና እስኪ ወደ ሀሳቡ እንግባና እናወራለን። ከተመቻችሁ እና ሀሳብ እና አስተያየት ካላችሁ ግን please comment አድርጉኝ፣ ሀሳባችሁን share አድርጉ። ብዙ ወጣቶች አሉ የእኛን ድምፅ የሚፈልጉ፣ ብዙ ሰዎች አሉ የእኛን ምክር የእኛን እይታ የሚፈልጉ እና ለእነሱ መድረስ እፈልጋለሁ፣ እናንተም እንድደርሱ እፈልጋለሁ እና please share እንድናደርግ ነው። የመጀመሪያው ሀሳብ ራስን መሆን እንዴት እንችላለን ነው። ራስን መሆን እንችላለን እንዴት እንችላለን ማለት by the way በጣም ከባድ issue ነው። By the way እኛ አሁን በምንኖርበት ዓለም social life በጣም ከባድ ነው። የ social influence አለ፣ ብዙ አይነት struggle ኦች አሉ። ራስን መስሎ መኖር ከባድ ነው። ብዙ ጊዜ እንዲያውም እኔ ምን አየሁ መሰላችሁ፣ አሁን ከምኖርበት life እና ካጋጠሙኝ experience ኦች አንደኛው ነገር ሰዎች ሲባሉ አብዛኛዎች አሁን አበሾች ብቻ ሳይሆን አብዛኛው ሰዎች ብዙ ጊዜ ሰው ላይ ጫና ማድረግ ወይ ደግሞ pressure ማድረግ እንፈልጋለን። ሰው በእኛ ባልነው መንገድ እንዲሄድ ምናምን፣ even social ኡ ወይ ደግሞ አሁን ማህበረሰቡ እነሱ ዲዛይን ባደረጉላችሁ መስመር ነው ሰው እንዲሄድ push የሚያደርጓችሁ። ብዙ አይነት influence ኦች አሉ፣ ብዙ አይነት challenge ኦች አሉ እና ይሄ ምክንያት ነው ቪዲዮ እንድሰራ እና በዚህ issue ላይ ሀሳቤ share ላደርግ የፈለኩት። የመጀመሪያው ሀሳብ አምስት point ኦችን ለመናገር እፈልጋለሁ። ከዛ በፊት ግን ራስን መሆን እና ራስን መምሰል የመሰለ ነገር የሚያስደስት ነገር እዚህ ምድር ላይ የለም። By the way አንድ ነገር ልንገራችሁ። አንድ ሱሪ፣ አንድ ጫማ ወይ ደግሞ ውስን ሀብት ወይ ደግሞ የተወሰነ ነገር ትንሽ ሀብት ኑሯችሁ ራሳችሁ መስላችሁ ትክክለኛው ሰው መስላችሁ መኖር የመሰለ ነገር የለም። Fake በመሆን ቁጥር ወይ ደግሞ ሰው ለመምሰል በሞከርን ቁጥር አንደኛ ራሳችን ነው የምንጠላው፣ ሁለተኛ ሰው ለእኛ ያለን respect ይወርዳል። ምክንያቱም እኛ fake ነና፣ ያልሆንነውን ነው የምናወራው፣ ያልሆንነውን ነው ለሰው የምንነግረው። እንደዚህ ነኝ። ምክንያቱም fake ነው፣ everything ድራማ ነው። ሰው በሰው እይታ ለራሳችን ያለን እይታ ወርዶ ሰውም ጭራሽ ለእኛ ያለን እይታ እንዲወርድ ያደርጋልና ራስን መስሎ በአቅማችን መኖር እና የራስን unique የሆነ style ፈጥሮ መኖር ደስ ይላል። አሁን ያሉ ብዙ ወጣቶች young generation፣ በእኛ generation ያሉ ራሳቸውን መስለው ብዙዎቹ ይኖራሉ። አንዳንዶቹ ደግሞ በ western ወይ ደግሞ በተለያዩ እንትኖች influence እናደረጋለን። Like አሁን እንደምታዩኝ ይህ ልጅ በውጭ ዓለም influence የተደረገ ነው፣ like style ኡ እንደዛ ነው ምናምን የምትሉት፣ ግን ራሴ መስዬ የወደድኩትን ነገር መስዬ ነው የኖርኩ ያለሁት እና ከራሴ ሀሳብ እና ከራሴ እይታ ተነስቼ የተወሰነ አንድ አምስት ሀሳቦችን share ላደርጋችሁ እፈልጋለሁ። የመጀመሪያው point ራሳችን መሆን ለምትፈልጉ እና ራሳችሁ መስላችሁ ህይወታችሁን እስከ መጨረሻ መኖር የምትፈልጉ ወጣቶች እህቶቼ፣ ወንድሞቼ፣ everyone፣ ለሁሉም ለሁሉም age matter አያደርግም፣ color፣ ሁሉም ነገር matter አያደርግም። ይሄ ምክር ወይ message ለሁሉ ሰው ይሆናል እና አዳምጡኝ please። የመጀመሪያው ሀሳብ የምንፈልገው ነገር ወይ ደግሞ መምሰል የምንፈልገው ነገር really እንፈልገዋለን፣ በእውነት እንፈልገዋለን ወይ? ያን ማንነት፣ ያን መገለጫ እኛ እንፈልገዋለን ወይ? ያስፈልገናል ወይ? እሱ ነገር ማጣራት አለብን። እንፈልገዋለን ወይ? አስፈላጊ ነው። By the way እንፈልገዋለን እና አስፈላጊ ነው ይለያያል።
ሁለቱም ሲሆን ደግሞ ጥሩ ነው። So የምትፈልጉት ነገር የሆናችሁ ስትኖሩ አንደኛው ነገር ያ ነገር ከልቤ ነው ወይ የምፈልገው፣ ወይስ ሰው recommend ስላደረገኝ ነው ያን ነገር መሆን የምፈልገው፣ ወይስ ትክክለኛው ማንነት ይሄ ነው ብለን believe አድርገን መኖረው ህይወት ነው ወይ? እሱ መጀመሪያ point ማስመር ፈልጋለሁ። እሱን ነገር መጀመሪያ ራሳችሁን ጠይቁት። ሁለተኛው ነገር ደግሞ ራሳችን ስንሆን ወይ ደግሞ በራሳችን ዓለም ስንሆን ያ ነገር impact ያደርጋል ወይ ሰዎች ላይ በ negative መንገድ ሰው ይጎዳል ወይ? ሰው ማይጎዳ ራሳችሁ መስላችሁ በራሳችሁ ዓለም የምትኖሩ ሰዎች፣ ራሳችሁን እውነታ መስላችሁ የምትኖሩ ሰዎች፣ ሰው እየጎዳችሁ ካልሆነ፣ የምሬ ነው፣ ሰው እየጎዳችሁ ካልሆነ ቀጥሉበት። Recommend አደርጋችኋለሁ። Push፣ የምሬ ነው። ተጓዙ ወደፊት። እና ሰው ይጎዳል ወይ? ያን ነገር ሰው ላይ ጫና ያደርጋል ወይ? ማያደርግ ከሆነ please አድርጉት። ሶስተኛው ነገር ደግሞ ራሳችን ሆነ እየኖርን ወይ ደግሞ በዚህ ጓደኛዬ ሶስት መኪና አለው ወይ አንድ መኪና አለው ወይ ደግሞ እሱ የሚለብሰውን brand የሆነ ልብስ ለመምሰል፣ እሱ የሚያደርገውን ጫማ፣ እሱ የሚውልበትን ካፌ፣ እሱ የሚይዛቸው chick ኦች ምናምን እንደሱ መስል ለመኖር ስንሞክር ራስን እያጣን ነው። So ራሳችን ስንሆን ወይ ደግሞ ራሳችን መስለን ስንኖር አጠገባችን ወይ ደግሞ አቅራቢያችን ያሉ ሰዎች፣ የኔ ሰዎች ነን ብለው የምታስቡ ሰዎች፣ አሁን የኔ ናቸው እነዚህ ጀለሶች ናቸው ውስጤን ያውቁታል ብላችሁ የምታስቡ ሰዎች ራሳችሁ ናችሁ ስትኖሩ፣ real ሆናችሁ ስትኖሩ ይገፏችኋል ወይ push ያደርጓችኋል ወይስ judge ያደርጓችኋል? ውይ ጀለስ እኮ ምን ብር የለውም፣ ዛሬ ካፌ ስንሄድ ነው ያለ እሱ ነው የምንዝናናው፣ እሱ አንፈልገውም። Even ስደውላቸው ራሱ እኮ even ስታጡ ምናምን አንዳንዴ ወይ ራሳችሁ መስላችሁ ስትኖሩ ስደውላቸው ምናምን ስልካችሁ ምናምን ይዘጉባችኋል ምናምን። ይሄ life ስለሆነ እየኖርኩበትም ያለው ህይወት ስለሆነ ማለት ነው። እና እሱ ነገር ማን ነው ትክክለኛ ሁኔታ ማለት ራሳችሁ ናችሁ ስትኖሩ ማን ነው ፊት የነሳችሁ? ማነውስ ይገፋችሁ? ማነውስ ውይ ይሄ accept አድርገው ወዶ ያቀረባችሁ? ለዩዋቸው ሰዎች። የገፏችሁ የራቋችሁ ራሳችሁ ናችሁ ወይ ደግሞ በአቅማችሁ ስትኖሩ ወይ ደግሞ ራሳችሁ መስላችሁ በራሳችሁ ዓለም ስትኖሩ የገፏችሁ ሰዎች የእናንተ ሰዎች አይደሉም። ራቋቸው። ከምሬ ነው፣ ራቋቸው፣ አያስፈልጉም። አራተኛው ነገር ልጠቁማችሁ የምፈልገው ነገር እዚህ ምድር ላይ አንዴ ነው የምንኖረው። የዚህ ሁሉ ነገር ዓለም ላይ የምትለፉት የሚያጋጥማችሁ struggle everything አንድ ነገር ነው ጎሉ ደስተኛ ለመሆን ነው። ሁሉ ነገር የምታሟሉት የምትተጉት ፍላጎታችሁን ለማሟላት። So ራሳችሁን መስላችሁ ራሳችሁ ናችሁ ስትኖሩ ያ ነገር መስላችሁ ወይ ደግሞ ራሳችሁ ናችሁ ስትኖሩ ደስተኛ ናችሁ ወይ? ራሳችሁን ጠይቁት። ደስተኛ ከሆናችሁ ቀጥሉበት። ከምሬ ነው፣ እንዳታቆሙ። ምናልባት አንዳንዴ እኛ ሰዎች ስንባል ብዙ ጊዜ የሰውን ጀርባ ወይ ደግሞ የሰውን ማየት እንመርጣለን። የሆነ ነገር happen ሲያደርግ so please የሆነ ነገር ሲሆን ራሳችሁን እዩ። አሁን እኔ የሆነ ነገር ሆንኩ፣ ለምሳሌ ሰው ጎዳው ወይ ደግሞ ከሰው ጋር ጣላሁ ልበላችሁ እና እነዚህ ሰዎች የገፏችሁ ወደሚራቋችሁ ሰዎች ጀጅ የሚያደርጓችሁ በዛ ማንነታችሁ ነው። By the way ስጣሉ የጣለው እሱ ነው፣ ገሌ ነው፣ ይሄ ነው፣ ከራሳችሁ judgment ነው። ጥፋተኛ ግን ላትሆኑ ትችላላችሁ። So የሰው judgment፣ የሰው reaction፣ የሰው እንትን ከራሳቸው judgment ነው። So የምታደርጉት ነገር ሁሉ ነገር በሰው እይታ ትክክል ላትሆኑ ትችላላችሁ። በእናንተ እይታ ግን ትክክል ሁኑ። ይህን ነው እኔ ነገራችሁ የምፈልገው እና የምታደርጉት ነገር ደስተኛ ሁኑ። በምታደርጉት እና በሆናችሁት ነገር በምትኖሩበት ህይወት ደስተኛ ሁኑ። በቃ ደስተኛ ከሆናችሁ ግፉበት፣ ቀጥሉበት። Recommend አደርጋችኋለሁ። በመጨረሻ ልናገር የምፈልገው እና በጣም የምወደው የመጨረሻ ሀሳቤ ነው። ከራሴ experience ነው። ሰው የኖረውን የታገለውን ህይወት ነው ለሰው share የሚያደርገው። So እኔ ከራሴ experience share ማድረጋችሁ እኔ እንደምታዩኝ አሁን በቪዲዮ ስታዩኝ judge ለማድረግ ትሮጣላችሁ ወይ በብዙ ነገር relate የሚያደርገኝ ሰው አለ፣ በ negative ም በ positive ም። የሁለቱንም ሀሳብ እቀበላለሁ፣ accept አደርጋለሁ፣ respect አደርጋለሁ። ግን ምን መሰላችሁ፣ ሰው በመጥፎም በ negative ም ወይ ደግሞ በጥሩ ወይ ደግሞ positive ቢያያችሁ ደስተኛ ወይ ደግሞ እንዳትከፉ። የሰው reaction፣ የሰው judgment ወይ ደግሞ የሰው እንደዚህ ያለኝ፣ እገሌ እንደዚህ አለችኝ ወይ እንደዚህ ማቆም አለብኝ ምናምን፣ እህቴ ወይ ወንድሜ ይሄን ነገር እንዳታቆሙ። ከዚህ በፊት ሶስት ወይ አራት ሀሳቦች የነገርኩህን ነገር አድርገህ ሰው ላይ impact የማይፈጥር ከሆነና ትክክለኛው ራስ መስለህ ከኖርክ ቀጥልበት። አምስት ሰው ወይ ሁለት ሰው ወይ ሶስት ሰው ይውደዳችሁ እዚህ ምድር ላይ፣ ሌላው matter አያደርግም። ከምሬ ነው የምላችሁ። ራሳችሁ መስላችሁ ኑሩ። አሁን መንገድ ላይ ስትሄዱ ምናምን፣ መንገድ ላይ ሲያችሁ ወይ ጸጉራችሁ ታንጨባርሩ ወይ ደግሞ አለባበስ style ኣችሁ ምናምን ሰው ቀድሞ ነው ወይ እገሌ እንደዚህ ነች፣ እገሌ እንደዛ ነው። ሰው ልጅ በተፈጥሯችን judge ለማድረግ እንሮጣለን። የሰው judgment ወይ ደግሞ የሰው reaction challenge ማድረግ አለብን። ያ ነገር potential ደግሞ የሚኖረው ደግሞ ሁሌም ከራሳችን ጋር deal ወይ ደግሞ positive ነገር እንዲኖረን ራሳችን መጠየቅ አለብን። ያለንበት condition እንዴት ነው? ያለንበት ህይወት እንዴት ነው? ራሳችን መጀመሪያ fix ማድረግ አለብን ወደ ሌሎች ከመዞራችን በፊት ማለት ነው። እና እኔ ከራሴ ስነግራችሁ ብዙ influence ኦች አሉ፣ ብዙ ጫናዎች አሉ። ሰዎች ይሄ ልጅ ምንድን ነው የሚያደርገው ምናምን፣ ወጣቶች ምንድን ነው የሚያስተምረው ምናምን፣ ሰው even አንዳንዴ even ራሱ ጀለሶቼን ከ family ያቸው ምናምን ከኔ ጋር አብረው እንዲሆኑ አይፈቅዱላቸውም። እና respect አደርጋለሁ። ምክንያቱም የራሳቸውን ዓለም የራሳቸውን እይታ ነው የሚያዩት። ምክንያቱም እኔ እነሱ ላይ ጫና ማድረግ አልችልም ወይ ደግሞ እንዲህ ነኝ ማለት አልችልም። ግን የአንተ action ነው judge የሚያደርግህ። So ጥሩ ነገር አድርግ፣ ሰውን አትጉዳ፣ ራስህን መስለህ ኑር። የመጣ ይመጣል፣ ይሄድ ይሄዳል። ከምሬ ነው። ይህ ነው suggest ማድረጋችሁ። ከዛ ውጪ በጣም ነው የምወዳችሁ፣ በጣም አከብራችሁ። I know ወጣቶች ብዙ ነገር face እያደረግን ነው፣ ብዙ challenge face እያደረግን ነው በዚህ ሰዓት። አሁን ጊዜው ከባድ ነው እና በተቻለ መጠን በ positive መንገድ ሰዎች motivate ማድረግ ነው የምፈልገው እና አግዙኝ። Comment ኣችሁን ምናምን እቀበላለሁ። ሀሳብ share እናድርግ። ይሄ ቪዲዮ ያስፈልገዋል ብላችሁ ለምታስቡ ጀለሶቻችሁ፣ ጓደኞቻችሁ ወይ ደግሞ የቅርብ ሰው የምትሏችሁ ሰዎች አድርሷቸው፣ የተወሰነ ነገር ያገኙበታል ብዬ ስለማስብ እና እወዳችኋለሁ። መልካም ቀን፣ የተባረከ ቀን ይሁንላችሁ። በተለያዩ ቪዲዮዎች ደግሞ እመጣለሁ። ከዛ ውጭ ግን አንድ ነገር ማድረግ የምፈልገው እና ልነግራችሁ የምፈልገው ነገር አንድ አለ። እዚህ ቅድም የሰራሁት አለ። ራሳችን ጎድተው ወይ ደግሞ ራሳችን ሆነን በምንኖርበት ሰዓት ሰው ሊገፋን ይችላል፣ ወይ ደግሞ የቅርብ ሰው ወይ የኔ የምትሉት ሰው ሊገፋችሁ ይችላል። Rejection ወይ ደግሞ መገፋት። ይህን ቪዲዮ ከዚህ በፊት ሰርቼዋለሁ እና በዚህ issue የተለያዩ አንድ ቪዲዮ ሰርቼዋለሁ እና እሱን ወደኋላ መለስ ብላችሁ እዩት፣ ያግዛችኋል ብዬ ስለማስብ ማለት ነው። እና እወዳችኋለሁ። መልካም ቀን። Peace.